የዛሬውን የዕለቱን የወንጌል ትምህርት የሚያስተምሩን መምህራችን መምህር ዲያቆን ታደሰ ወርቁ ይሆናሉ። በወቅታዊ ቤተክርስቲያን ጉዳዮች የምናውቃቸው የቤተክርስቲያን ዓይን የሆኑ መምህር ናቸው። እኛም እንግዲህ ከልቦናችን ጽላት በእጃችን ማስታወሻ እያዝን የነፍሳችንን ስንቅ እንድንይዝ እግዚአብሔር አምላክ ይርዳን። በቀጥታ ወደ መምህራችን ዲያቆን ታደሰ ወርቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን ንጽሕተ ንጹሐን ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲቆጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም እየተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የቤተ መቅደሱ ገበያ፣ የቤተ መቅደሱ ገበያ በሚል ርዕስ ይሆናል። በዮሐንስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ ስንመለከት እንዲህ የሚል ንባብ እናገኛለን። የአይሁድ ፋሲካ ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉን በጎቹንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ አራት ፋሲካዎችን አክብሯል። የመጀመሪያው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያከበረው የፋሲካ በዓል አሁን ባነበብኩላችሁ ምዕራፍና ቁጥር ላይ የሚገኘው ነው። ሁለተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል ማክበሩ የተጠቀሰው በሉቃስ ወንጌል ምዕራፍ 6 ቁጥር 1 ላይ ነው። ሶስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያከበረው የፋሲካ በዓል ተጠቅሶ የምታገኙት በዮሐንስ ወንጌል ምዕራፍ 6 ቁጥር 4 ላይ ነው። አራተኛውና የመጨረሻው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያከበረው የፋሲካ በዓል ተጠቅሶ የምናገኘው በዮሐንስ ወንጌል ምዕራፍ 11 ቁጥር 55 ላይ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከጥምቀት በኋላ እንግዲህ እነዚህን አራት የፋሲካ በዓላትን አክብሯል። ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጀመሪያው የፋሲካ በዓል አሁን ያነበብኩላችሁ የፋሲካ በዓል ለማክበር ወደ ኢየሩሳሌም ወጣ።
ይሄን የፋሲካ በዓል ደግሞ የፋሲካ በዓል ብቻ አይደለም ብሎ አይደለም ቅዱስ ዮሐንስ የነገረን። የአይሁድ ፋሲካ ቀርቦ ነበረ። ለምንድን ነው የአይሁድ ፋሲካ ያለው? ለምን ፋሲካ ብቻ አላለም? ወይም ለምን የእነሱ ፋሲካ አላለም? ወንጌላዊው ቅዱስ ዮሐንስም ሆነ ሌሎቹ ወንጌላውያን በማቴዎስ ወንጌል ላይ እናገኛለን፣ በሉቃስ ወንጌል ላይ እናገኛለን፣ በማርቆስ ወንጌል ላይ እናገኛለን። ሁሉም ወንጌላውያን ግን የአይሁድ ፋሲካ እያሉ ነው የጠሩት። ቅዱስ ዮሐንስም የፋሲካን በዓል ወይም ፋሲካ መቅረቡን ሲናገር የአይሁድ ፋሲካ ያለበት ምክንያት በዋናነት ስለ ሁለት ነገር ነው፣ ወይም በሁለት ምክንያት። የመጀመሪያው ቅዱስ ዮሐንስ የአይሁድ ፋሲካ አይሁድ የምትለውን ቃል የገለጸው በወቅቱ በዘመኑ በራሳቸው አረዳድ፣ በስጋዊ አስተሳሰብ፣ በተለምዶ የፋሲካ በዓል ከሚከበርበት መጽሐፍ ቅዱሳዊና ልማድ በተለየ ሁኔታ የራሳቸውን ስሜት የራሳቸውን ፍቃድ ተከትለው በዓለ ፋሲካን የሚያከብሩ አይሁድ ስለነበሩ ከነሱ ፋሲካ ይሄ ፋሲካ የነሱ ፋሲካ መሆኑን ለመግለጥ የአይሁድ ፋሲካ፣ ይሄ አንዱ ምክንያት። ሁለተኛው በኦሪት ዘጸአት ምዕራፍ 12 ቁጥር 11 ላይ የእግዚአብሔር ፋሲካ የሚል የእግዚአብሔር ፋሲካ ብሎ ይጠቅሳል። እንደገና ደግሞ በኦሪት ዘሌዋውያን ላይ ስትመለከቱ ምዕራፍ 23 ጀምሮ ይሄ የእግዚአብሔር ፋሲካ ደግሞ እንዴት መከበር እንዳለበት፣ በምን ስርዓት በምን ሕግ መከበር እንዳለበት ደግሞ ይዘረዝራል። ወንጌላዊው ቅዱስ ዮሐንስ ይሄን የመጀመሪያውን ጌታ የተሳተፈበትን በዓለ ፋሲካ የአይሁድ ፋሲካ ያለበት ሁለተኛው ምክንያት ከእግዚአብሔር ፋሲካ የእግዚአብሔር ፋሲካ ተብሎ ከተለየው ለይቶ ለመግለጽ ወይም ለማሳየት የአይሁድ ፋሲካ የአይሁድ ፋሲካ። ምክንያቱም በብዙ ቦታዎች ላይ ስትመለከቱ እግዚአብሔር አምላክ ይሄን የአይሁድ ፋሲካን እንዳልተቀበለው ነፍሱም እጅግ አጥብቃ እንደምትጸየፈው ደጋግሞ ነግሮናል። ደጋግሞ ነው የነገረው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 14 ላይ ስትመለከቱ መባዎቻችሁንና በዓሎቻችሁን ነፍሴ ትጸየፋለች። ለምን? የበዓሉ አከባበር አይሁድ የሚያከብሩት በዓል የሚያቀርቡት መባ እግዚአብሔር እንደሚፈልገው ተመልከቱ። እሱ እንዳዘዘው እንደሱ ፍቃድና ፍላጎት ሳይሆን በራሳቸው ምድራዊ ሐሳብና ፍላጎት መሰረት የሚያከብሩት በዓል የሚያቀርቡት መባ የሚጾሙት ጾም ስለነበረ ጾማችሁን ጠልቼዋለሁ፣ መባችሁን ጠልቼዋለሁ፣ ባህሎቻችሁን ጠልቻቸዋለሁ። ይህ ለእኛም ነው በእውነት በዓሉ የሚጠይቀው ጾሙ የሚጠይቀው መባው የሚጠይቀው ሕይወትና አኗኗር ገንዘብ ሳናደርግ ለዛ የሚመጥን መንፈሳዊ ቁመና፣ ለዛ የሚመጥን ስነ ምግባራዊ ቁመና፣ ለዛ የሚመጥን ምግባራዊ ቁመና ገንዘብ ካላደረግ እግዚአብሔር አምላክ እስራኤል ዘሥጋን አይሁድን መባዎቻችሁን፣ ጾሞቻችሁን፣ በዓሎቻችሁን ነፍሴ ትጸየፋለችና ነፍሴ ትጸየፋለች ትጸየፋለች። ስለዚህ ቅዱስ ዮሐንስ ስለነዚህ ሁለት ምክንያቶች የአይሁድ ፋሲካ ብሎታል። እንግዲህ ይሄ የአይሁድ ፋሲካ ነው የቀረበው። በዚህም ሰዓት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ወዴት ወጣ አለ? ወዴት ወጣ ነገሩ? ኧረ በማርያም ተናገሩ። ወደ ኢየሩሳሌም፣ ወደ ኢየሩሳሌም ወጣ። ተመልከቱ፣ በዓሉ የሚከበረው በየምኩራቡ ይከበራል። በነገራችን በተለየ ሁኔታ ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን የአይሁድን ፋሲካ ያከብር ዘንድ ኢየሩሳሌም ወደሚገኘው ትልቁ ቤተ መቅደስ ሄደ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም የወጣው በዋናነት ስለ አምስት ነገር። ስለ ስንት ነገር? ስለ ስንት ነገር? ስለ አምስት ነገር። የመጀመሪያው የተነገረውን ትንቢት ለመፈጸም ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ኢየሩሳሌም ወደሚገኘው ቤተ መቅደስ ሄዶ ሊያከብር የተነሳው አስቀድሞ የተነገረ ትንቢት አለ። ቅድም ምስባኩን ሰምታችሁታል። ዲያቆኑ ሲሰብከው የቤት ቅናት በላኝ። ነቢየ እግዚአብሔር ዳዊት አስቀድሞ ተመልከቱ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ወደሚገኘው ቤተ መቅደስ ስለ ቤተ መቅደሱ ክብር፣ ስለ ቤተ መቅደሱ ንጽሕና፣ ስለ ቤተ መቅደሱ ታላቅነት ቀንቶ እንደሚሄድ አስቀድሞ በትንቢት የቤት ቅናት በላኝ ብሎ ተናግሯል። ይህ ትንቢት ይፈጸም ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ወደሚገኘው ቤተ መቅደስ። ይሄ ብቻ አይደለም። በትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል፣ እነሆ መልእክተኛዬ እልካለሁ፣ መንገድም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል። የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሠራዊት ጌታ እግዚአብሔር። ነገር ግን አለ፣ ተመልከቱ፣ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጥቢ ሳሙና ነውና የሚመጣበት ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱስ ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብር ያነጥራቸዋል። እርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ ይላል። ሁለተኛው ይሄ ትንቢት ነው። ነቢዩ ሚልክያስ አስቀድሞ ይሄን ተናግሯል። ያ ጌታ ተመልከቱ፣ ወደ ቤተ መቅደስ በድንገት መጥቶ ተመልከቱ፣ ቤተ መቅደሱን ንጹሕ እንደሚያደርገው እንደሚያነጻው፣ በቤተ መቅደስ ውስጥ ያሉትን ደግሞ ልክ እንደ ብርና እንደ ወርቅ እንደሚያጠራቸው አስቀድሞ ተናግሯል። ይህ ትንቢት ይፈጸም ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ይሄ የመጀመሪያው። ሁለተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም የወጣው የአይሁድን ልማድ ለመፈጸም። አይሁድ ሌላ ጊዜ ተመልከቱ፣ አምልኮ የሚፈጽሙት በየሰፈሮቻቸው በየመንደሮቻቸው በሚገኙ ቤተ ምኩራቦች ውስጥ ነው። ግን በዓመት አንድ ጊዜ ኢየሩሳሌም ወጥተው በዓለ ፋሲካን ማክበር ግዴታቸው ነው። እስራኤል ውስጥ ያሉት ብቻ አይደለም፣ የትም አገር ይኑሩ፣ የትም ዓለም ይኑሩ፣ ከዛ ሁሉ ተሰባስበው መጥተው በዓመት አንድ ጊዜ ሰለሞን ባሰራው ቤተ መቅደስ ውስጥ ተሰብስበው በዓለ ፋሲካን ያከብራሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ እሱም ተመልከቱ፣ በለበሰው ሥጋ በነሳው በእመቤታችን በንጽሕተ ንጹሐን ድንግል ማርያም ሥጋ አማካይነት እሱም የእስራኤል ዘሥጋ አካል ነው። ስለዚህ የእስራኤላውያንን የአይሁድን ልማድ ተመልከቱ። በዓመት አንድ ጊዜ ኢየሩሳሌም ወጥቶ በዓለ ፋሲካን ማክበር ግዴታ ስለሆነ ያን እስራኤላዊ ግዴታ ለመወጣት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ይሄ ሁለተኛው። ሶስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም የወጣበት ሶስተኛው ምክንያት ቤተ መቅደሱን ያነጻና ያከብር ዘንድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ሁለት ጊዜ አጽድቷል። ሁለት ጊዜ አጽድቷል። አንዱ አሁን ባነበብኩላችሁ ምዕራፍና ቁጥር ላይ በተጠቀሰው መልኩ ነው። በመጀመሪያ ፋሲካ የመጀመሪያውን በዓለ ፋሲካ ሲያከብር ቤተ መቅደሱን አጽድቷል። ሁለተኛ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን በሁለተኛ ደረጃ ያጸዳው በበዓለ ሆሳዕና ነው። ይሄን በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ጀምሮ መመልከት ትችላላችሁ። በማርቆስ ወንጌል ምዕራፍ 11 ቁጥር 15 ላይ መመልከት ትችላላችሁ። በሉቃስ ወንጌል ምዕራፍ 19 ቁጥር 45 ጀምሮ መመልከት ትችላላችሁ። ሁለት ጊዜ ነው ያጸዳው ጌታችን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም የወጣበት ሶስተኛው ምክንያት ቤተ መቅደሱን ያነጻና ያከብር ዘንድ። ይሄ ሶስተኛው። አራተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ፋሲካን ለማክበር ወደ ኢየሩሳሌም የወጣበት አራተኛው ምክንያት ቤተ ምኩራብ፣ ምኩራብ በቤተ ክርስቲያን መተካቷን፣ ምኩራብ ትጫወተው የነበረውን ሚና ተመልከቱ። ምኩራብ ትፈጽመው የነበረውን አገልግሎት ቤተ ክርስቲያን እንደምትፈጽም እንደተካች ለማወጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ወደሚገኘው ቤተ መቅደስ ወጣ። አምስተኛው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጥቶ በዓለ ፋሲካን ያከበረበት አምስተኛው ምክንያት መስዋዕተ ኦሪት በመስዋዕተ ሐዲስ፣ ስርዓተ ኦሪት በስርዓተ ሐዲስ መተካቷን በተግባር ለመግለጥ ለማሳየት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። እንግዲህ ተመልከቱ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በእነዚህ አምስት ምክንያቶች ኢየሩሳሌም ወደሚገኘው ቤተ መቅደስ ሲያመራ ቤተ መቅደስ ውስጥ ገበያ ደርቷል። ገበያው ሰፍቷል። በቤተ መቅደስ ውስጥ ደግሞ ገበያውን ያደሩት ገበያውን ያሰፉት ደግሞ በዋናነት ሁለት አካላት ናቸው። ሁለት አካላት ናቸው። ስንት አካላት? ሁለት አካላት ናቸው። የመጀመሪያዎቹ በግ፣ በሬ፣ ርግብ ሻጮች ናቸው። ርግብ ሻጮች። ሁለተኞቹ ደግሞ ገንዘብ ለዋጮች ናቸው። የአባቱን ቤት ቤተ መቅደሱን ተመልከቱ። ከተመሰረተበት ከተቋቋመበት ዓላማና ግብር ውጭ የበሬ፣ የበግ፣ የርግብ መሸጫ አደረጉት። ገንዘብ መሸቃቀጫ መለዋወጫ አደረጉት። ለዚህም ነው መጽሐፍ ተቀምጠው አገኛቸው። ምንድን ነው ያለው? እናገኛቸው ተቀምጠው አገኛቸው። ምንም እንዳልተፈጠረ ቤተ መቅደሱን ከቤተ መቅደሱ ባህሪ፣ ቤተ መቅደሱን ከቤተ መቅደሱ ማንነት፣ ቤተ መቅደሱን ከቤተ መቅደሱ ዓላማዎች ሲጠቀሙበት አንዳች ድንጋጤ አላሳዩም። ዘና ብለው ቁጭ ብለው ቁጭ አሉ። መረበሽ አላየባቸው፣ መደናገጥ አላየባቸው። እሱ ቤተ መቅደስ ውስጥ ሲገባና እሱ ቤተ መቅደስ ውስጥ ሲገኝ አንዳች ይደነግጣል ነበር። ስለዚህ ቤተ መቅደስ ውስጥ ተቀምጠው አገኘ። ማን ናቸው እነዚህ? እነዚህ አካላት ማን ናቸው? የመጀመሪያ ወንጌሉ ላይም ስትመለከቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱ ውስጥ ሲሸጡ ያገኛቸው በሬ ሻጮችን ነው። ምን ሻጮችን? በሬ ሻጮች፣ በሬ ሻጮች። ይሄ ቅዱስ ቄርሎስ እጅግ በሚደንቅ ሁኔታ በእውነት ተርጉሞታል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ ስትመለከቱ የሚያበረየውን በሬ አፉን አትሰረው ይላል። የሚያበረየውን በሬ አፉን አትሰረው። ተመልከቱ። በዚህ ንባብ ውስጥ በሬ የተባሉት ሐዋርያት ናቸው። መጀመሪያ ሐዋርያት ናቸው። ሐዋርያት ናቸው። በሬ ሻጮች ተብለው የተገለጡት ወንጌላዊው ቅዱስ ዮሐንስ በሬ ሻጮች ያላቸው ተመልከቱ፣ የክርስቶስን የመድኃኔዓለምን ክብር ለሐዋርያት አሳልፈው የሰጡ አላዋቂዎችን ምን አላቸው? በሬ ሻጮች አላቸው። በሬ ሻጮች። በኋላም ራሱ ቅዱስ ጳውሎስ ደጋግሞ የሚገልጸው ነገር አለ። በቆሮንቶስ ምዕመናን በጻፈው መልእክቱ ላይ ደጋግሞ የሚለዋል። የቆሮንቶስ ምዕመናን ተከፋፍለው እኔ ጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የክርስቶስ ነኝ እያሉ ተከፋፍለው ነበር። ግን ደጋግሞ ቅዱስ ጳውሎስ ምን ይላል? አጵሎስ ምን አደረገ? አጵሎስ ምን አደረገ? ምን አደረገ? አጵሎስ ተከለ፣ እኔ ደግሞ ምን አደረኩ? አጠጣው። ማን አጸደቀ? ማን አጸደቀ? እግዚአብሔር ያጸድቃል። ተመልከቱ፣ ይሄን የእግዚአብሔርን ተመልከቱ፣ የማጽደቅን የማሳደግን የክርስቶስን ክብር ለሐዋርያቱ ሰጥተዋል። ለሐዋርያት ይሰጡ ነው። ስለዚህ እነዚህን በሬ ሻጮች አላቸው። በሬ ሻጮች፣ ሁለተኛ በሬ ሻጮች በሬ የተባሉት ካህናት ናቸው። የሚያበረየውን በሬ አፉን አትሰረው ተብለው የተገለጡት ካህናት ናቸው። ግብረ ክህነትን የክህነትን አገልግሎት የሚሸጡ ክህነታዊ አገልግሎትን ለስጋዊ ለደማዊ ጥቅም ብለው አሳልፈው የሚሸጡትን እነዚህ በሬ ሻጮች አሏቸው። በዛን ዘመን ከነነፍሳቸው ነው በሬዎቹ የሚሸጡት፣ ታርደው አይደለም። ከነነፍሳቸው ነው። ተመልከቱ። በእውነት ይህን ዘመን ግን ይገልጸዋል። ያ ዛሬ እኮ እኛ አላስተዋልነው ከሆነ፣ እኛ አልተረዳነው ከሆነ፣ ትናንት በክርስቶስ ዘመን የነበሩ በቤተ መቅደስ ውስጥ የነበሩት ሊቀ ካህናቱ፣ ጸሐፍቱ፣ ፈሪሳውያኑ፣ በቤተ መቅደስ ውስጥ የሚገኙ ሌዋውያን ካህናቱ ይሸጡ የነበሩት እንስሳቱን ተመልከቱ። እንስሳ የሆነውን ደመነፍሳዊ የሆነ በሬ ነው። ትላንት በበሬ የተገለጹት፣ ትላንት በበሬ የተመሰሉት ካህናት ዛሬ እኮ በገንዘብ ይሸጣሉ ይሸጣሉ። በየሀገረ ስብከቱ ሂዱ፣ በየአጥቢያው ሂዱ። ካህን ነጋዴ፣ ካህን ነጋዴ ሰራተኞች በዝተዋል። ክህነት ነጋዴ ሰራተኞች በዝተዋል። በተለይ አዲስ አበባ ከአንዱ አጥቢያ አንዱ ወደ አንዱ አጥቢያ፣ ከአንዱ ደብር ወደ አንዱ ደብር፣ ከአንዱ ገዳም ወደ አንዱ ገዳም ለመዘዋወር ለመቀጠር 500,000 ብር፣ 300,000 ብር፣ 150,000 ብር፣ 250,000 ብር፣ 50,000 ብር እንደየደረጃው። ይሄ ነው ክህነት ነጋዴነት። ትላንት ተመልከቱ። ትላንት ይሸጡ የነበር ግዑዛኑ በሬዎች ናቸው። ዛሬ ግን ሐዋርያው ቅዱስ ጳውሎስ በሬ ብሎ የገለጣቸው መምህራኑ፣ ካህናቱ፣ ሊቃውንቱ እንደ ጉድ ይሸጣሉ። በአርአያ ሥላሴ የተፈጠሩት የኔና የእናንተ የነፍስ አባት የሆኑት ይሸጣሉ ይሸጣሉ። እነዛ በሬዎችን ነበር ሲሸጡ ነበር። የሚገርማችሁ ካህናቱ ከየገጠሩ ከየገጠሩ ያርሱባቸው የነበሩት በሬዎች ሸጠው እነሱ እንደ በሬ ይሸጣሉ ይሸጣሉ። በሬዎች የተባሉት እነዚህ ናቸው። ይሄ ብቻ አይደለም። በሬ ሻጮች ጌታ በቤተ መቅደሱ ውስጥ በሬ ሲሸጡ ሲለውጡ ያገኛቸው በሬ ሻጮች የተባሉት ሐዋርያዊ አገልግሎትንና ቃለ እግዚአብሔርን በገንዘብ የለወጡ በገንዘብ የቀየሩ ቁሳዊ ለሆነ ሀብት ብለው ወንጌልን የሸቀጡ ወንጌልን የለወጡ ወንጌልን የደለዙ ወንጌልን የበረዙ እነዚህ በሬ ሻጮች ተብለዋል። በሬ ሻጮች ለምን በሬ በእርሻ ይሳተፋል? የክርስቶስ እርሻው የክርስቶስ የእርሻው ቦታ ደግሞ የምዕመናን ልቡና ነው። የምዕመናን ሰውነት ነው። የምዕመናን ሕሊና ነው። ተመልከቱ። እረኞች ተብለው መምህራን የተሾሙት በምዕመናን ልቡና ላይ፣ በምዕመናን ሰውነት ላይ፣ በምዕመናን ሕሊና ላይ ንጹሕን ስንዴ ኦርቶዶክሳዊነት እንደ በሬነታቸው እንዲያርሱበት፣ እንዲዘሩበት፣ እንዲያበቅሉበት ነው። ግን ስለሚበሉት በሬ፣ ስለሚያወራርዱት በሬ፣ ስለሚበሉት የበሬ ስጋ፣ ስለሚያወራርዱት የበሬ ስጋ ብለው ግን የምዕመናን ልቦና ማድማታቸው ያደሙ፣ ያቆሰሉ፣ ያሳዘኑ እነዚህ በሬ ሻጮች ናቸው። በሬ ሻጮች። ሁለተኛ ቅዱስ ዮሐንስ በሁለተኛ ደረጃ በግ ሻጮች ይላቸዋል። ምን ሻጮች? በግ ሻጮች። አምቡርስ የተባለው ቅዱስ አባት እነዚህ በግ ሻጮች ማን እንደሆኑ ይነግረናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተ መቅደሱ ያገኛቸው በግ ሻጮች የተባሉት አማናዊው በግ የዓለሙን ኃጢአት ያስተሰርያል ተብሎ በግ ተብሎ የተጠራው ክርስቶስ ሥጋውን ቆርሶ ደሙን አፍስሶ የፈጸመውን ቤዛነት የፈጸመውን የማዳን አገልግሎት ወደ ንግድ ስራነት የቀየሩ መሪዎች በግ ሻጮች በግ ሻጮች። የክርስቶስን ማዳን ወደ ገንዘብነት የቀየሩ። ክርስቶስ ተመልከ ራሱን ጥሎ በድሎ አይደለም፣ አጥፍቶ አይደለም፣ ስላጠፋው ስለበደለው ሕግ ስለተላለፈው ስለ ሰው ልጅ ብሎ ተመልከቱ ራሱን እውነተኛ በግ አድርጎ መስዋዕት አድርጎ ራሱን መስዋዕት ራሱን ሰዊ ራሱን መስዋዕት ተቀባይ አድርጎ የፈጸመውን ማዳን ወደ ንግድ ስራነት የለወጡ የቀየሩ መምህራን፣ ጳጳሳት፣ ካህናት እነዚህ ሁሉ ምን ይባላሉ? በግ ሻጮች ይባላሉ። በግ ሻጮች ይባላሉ። ይሄ ብቻ አይደለም። ይሄ ብቻ አይደለም። አማናዊውን በግ እውነተኛውን በግ ፍጹሙን በግ ክርስቶስን ከማገልገል ይልቅ ፍቃደ ስጋቸውን የሚያገለግሉ ለፍቃደ ስጋቸው ያደሩ ምዕመናንም በግ ሻጮች ይባላሉ። በግ ሻጮች ይባላሉ። ይሄም ብቻ አይደለም። ጌታ በዕለተ ምጽአት ፍየሎቹን በምን ያቆማቸዋል? በምን ያቆማቸዋል? በግራ። በጎችን በምን ያቆማቸዋል? በቀኝ። ፍየሎች የተባሉት እነማን ናቸው? ማን ናቸው? ኃጥአን። በግ የተባሉት እነማን ናቸው? ጻድቃን። ተመልከቱ። ለምድራዊ ሹመት፣ ለምድራዊ ጥቅም፣ ለምድራዊ ስልጣን ብለው በግ በተባሉ ጻድቃን ላይ በግ በተባሉ የጻድቃን ቤተሰቦች ላይ መከራ ቀንበርን የሚያጸኑ፣ ስደትን የሚያመጡ፣ መከራን የሚያመጡ፣ ስቃይን የሚያመጡ በግ በተባሉት ጻድቃን ላይ ሰይፍን የሚያነሱ፣ ጎመድ የሚያነሱ እነዚህ ምን ተብለው? በግ ሻጮች ተብለው። በግ ሻጮች፣ በግ ሻጮች ተብለው። በሶስተኛ ደረጃ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ሲገባ ርግብ ሻጮችን አገኛቸው። ተመልከቱ። በሬ ሻጮችን አገኛቸው፣ በግ ሻጮችን አገኛቸው። ቀጠልና ደግሞ ምን አገኛቸው? ርግብ ሻጮች።
ገበታ ዘርግተው በቤተ መቅደሱ ውስጥ ርግብ የሚሸጡ የሚለውጡትን አገኘ። አዘነ ጌታ፣ አዘነ። ርግብ ሻጮች የተባሉት በርግብ አምሳል ተመልከቱ፣ በርግብ አምሳል የተገለጠው የመንፈስ ቅዱስ ስጦታ በገንዘብ የሚለውጡ የሚቀይሩ እነዚህ ርግብ ሻጮች ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ተጠምቆ ከወጣ በኋላ ምንድን ነው አንዱ የመጣው እላዩ ላይ ያረፈችው ምንድን ነው? ርግብ፣ የመንፈስ ቅዱስ አምሳል። ልክ እንደ ስምዖን መሰሪ በዛ በሐዋርያት ሥራ ምዕራፍ 8 ቁጥር 19 ላይ ስትመለከቱ ሐዋርያትን አገኛቸው እነ ቅዱስ ጴጥሮስን ስምዖን መሰሪ እየጫኑ እጃቸውን እየጫኑ መንፈስ ቅዱስ ይሰጡ ነበር። ይሄን የተመለከተው ስምዖን ምን አደረገ? እባካችሁ ይሄ መንፈስ ቅዱስን የመጫን ጸጋችሁን ገንዘብ ልስጣችሁና ለእኔ ስጡኝ፣ እኔም ደግሞ ገንዘብ እየተቀበልኩ ለሌሎች እሰጣለሁ። ይህን ሰዓት ቅዱስ ጴጥሮስ ምን አለው? አንተና ገንዘብ ከዚህ ጥፉ። ሲሞናዊነት ክህነትን በገንዘብ መግዛት፣ የትኛውንም አይነት ክህነት ድቁናም ሆነ ቅስናም ሆነ ጵጵስናም ሆነ ቁምስናም ሆነ የክህነት አካላትና የክህነት አይነቶችን በገንዘብ መግዛት፣ በገንዘብ መለወጥ፣ በገንዘብ መለወጥ የመንፈስ ቅዱስ ስጦታ ምን ማለት ነው? በገንዘብ እንደመሸጥ፣ በገንዘብ እንደመሸጥ። እነዚህን ነው ርግብ ሻጮች የመንፈስ ቅዱስ ስጦታን የመንፈስ ቅዱስን ሀብት መንፈስ ቅዱስ ለሰው ልጅ በተለያየ መልክ የተለያየ ጸጋ፣ ያን ጸጋ ትንቢት መናገር ሊሆን ይችላል፣ መፈወስ ሊሆን ይችላል፣ ታምር ማድረግ ሊሆን ይችላል። የተለያየ የሰው መቼስ የተለያየ ጸጋ አለው። ያን ጸጋ ግን በገንዘብ መቀየር ርግብ ሻጭነት፣ ርግብ ሻጭነት። እነዚህ ደግሞ ክፉዎች ናቸው ወገኖች፣ በጣም ጨካኞች ናቸው። ክህነትን በገንዘብ ያገኙ፣ ሹመትን በገንዘብ ያገኙ። አንድ ሰው እንግዲህ አስቡት፣ ተመልከቱ። 500,000 ብር፣ 300,000 ብር፣ 200,000 ብር፣ 50,000 ብር አውጥቶ ተመልከቱ፣ አውጥቶ በሲሞናዊነት መንገድ ቤተ ክርስቲያን ውስጥ ሲቀጠር፣ ሹመት ሲያገኝ፣ ስልጣን ሲያገኝ ለጽድቅ ነው አይደለም። 500ውን ወደ 1 ሚሊዮን ብር ይቀይረዋል። ሙዳየ ምጽዋቱን ይሰብራል፣ አስራቱን በኩራቱን ይሰርቃል። ጨካኝ ነው፣ ይጨክናል። የክርስቲያን ጉዳይ ጉዳዩ አይደለም። ከዛ በኋላ ትልቁ ነገር እሱ ገንዘብ ማግኘት ነው። እንደውም የሚገርማችሁ ቅዱስ ቄርሎስ ምንድን ነው ያላቸው መሰለኝ? እነዚህ ይላቸዋል ርግብ ሻጮቹ የመንፈስ ቅዱስን ጸጋ ስጦታ በገንዘብ የሚሸጡታል። ሁልጊዜ ትኩረታቸው መሸጥ እንጂ መግዛት አይሆንላቸውም። መግዛት አይሆንላቸውም። ገንዘብ ያወጣ ነገር ሁሉ ይሸጣል፣ እነሱ ጋር ይሸጣል፣ ይቀየራል፣ ይለወጣል። ገንዘብ ብቻ ማውጣት ያ ስለሆነ ይላል ቅዱስ ቄርሎስ፣ እነዚህ ሰዎች ሁሉን ነገር መሸጥ ስለሚያምራቸው ምዕመናን ለመባ ብለው፣ ለቤተ ክርስቲያን ብለው፣ ለቤተ መቅደሱ አገልግሎት ብለው የገዟቸውን ነገሮች ሁሉ ለገበያ ያቀርባሉ፣ ይሸጣሉ፣ ይሸጣሉ። በዚህ ዘመን ምን የማይሸጥ ነገር አለ?
አልመች ብሏቸው እንጂ ቢስማማቸው ቤተክርስቲያን ራሷን በሊዝ አውጥተው ይሸጧታል። ምን ችግር የለባቸው ቢሆንላቸው። አንዳንድ ቦታ እውነትም ነው ደግሞ የቤተክርስቲያን መሬት እየከፈሉ ምን እያሉ የሚሸጡ ብዙ በቤተ መቅደሱ እንዲጨከኑ፣ በክህነት ላይ እንዲጨከኑ በሌላው ላይ ምን ያለው እነዚህ ምን አላቸው? ርግብ ሻጮች አላቸው። ይሄ ብቻ አይደለም። ርግብ ሻጮች የዋሃኑንና በእውቀት ያልበሰሉትን ምዕመናንን በሃይማኖት ስም፣ በክህነት ስም፣ በሹመት ስም የሚሸጡትንም ምን አላቸው? ርግብ ሻጮች አሉ። ርግብ የዋህ ናትና መጽሐፍም ያለው ምንድን ነው? እንደ ርግብ ምን ሁኑ ነው ያለው? የዋህ ሁኑ። እንደ ርግብ የዋህ የሆኑትን የዋህ የሆኑትን። ምክንያቱም በዛ ሁለቱን ረበናት ታስታውሳላችሁ አይደል? በዛ በመጽሐፈ ሶስና ላይ ያሉት ሁለቱ ረበናት፣ እነዚህ ረበናት ሀብታቸውን፣ ዝናቸውን፣ ስልጣናቸውን ተጠቅሞ ሶስና ላይ ምን አይነት ነውር እንደፈጸሙ፣ ግፍ እንደፈጸሙ ሹመታቸው ግርዶሽ ሆኖባቸው ተመልከቱ። እንደውም ትንቢተ ዳንኤል ላይ እኮ ሲተረጉሙ ምንድን ነው ያለው? እነዚህ ሰዎች አሉ መምህራን፣ ሁለቱን መምህራን ገንዘብ አታሏቸው ነው እንዳይባሉ ባለጸጎች ናቸው፣ ባለጸጎች ናቸው። ገንዘብ አታሏቸው ነው እንዳይባሉ፣ ሌላ ነገር ፈልገው ነው እንዳይባሉ ዝነኞች ናቸው፣ በሕዝቡ ዘንድ የሚታወቁ ናቸው። ስለዚህ አለ ዝናቸውን፣ ክብራቸውን፣ ስልጣናቸውን ወንጀል ለመፈጸም ተጠቀሙበት። ተመልከቱ፣ ብዙ እኮ ብዙ የዋሃን ምዕመናን በባሕታውያን ስም፣ በአጥማቂ ስም፣ በፈውስ ስም፣ በምን ስም የሚያታልሉ የሚያጭበረብሩ እነዚህ ርግብ ሻጮች ናቸው። እነዚህማ በዝተዋል ነው መቁጠሪያ የሚቆጥሩ፣ የመቁጠሪያን ዋጋ ያውቁታል። ቤተክርስቲያን ውስጥ ያለውን ዋጋ ያውቁታል። ምዕመናን ለጸበሉ ያላቸውን ክብር ያውቃሉ። ለእምነቱ ያላቸውን ፍቅር ያውቃሉ። ለቅባ ቅዱሱ ያለውን ክብር ያውቃሉ። ስለዚህ የዋሃኑንና በእውቀት ደካማ የሆኑትን የዋሃኑን ምዕመናን በጸበል ስም፣ በእምነት ስም፣ በመቁጠሪያ ስም፣ በቅባ ቅዱስ ስም የሚያታልሉ የሚያጭበረብሩ ነጋዴዎች ርግብ ሻጮች ናቸው። ርግብ ሻጮች ናቸው። ይሄ ብቻ አይደለም። ርግብ ሻጮች፣ ርግብ የሰላም ተምሳሌት ናት። የምን ተምሳሌት ናት? ንገሩኝ። የምን ተምሳሌት ናት? የሰላም ተምሳሌት ናት። ከሰላም ይልቅ አመፅን፣ ከሰላም ይልቅ ጥላቻን፣ ከሰላም ይልቅ ውንብድና የሚፈጽሙ የሚያፈቅሩ ሰዎችም ምን ይባላል? ርግብ ሻጮች ይባላል። ሞት ነጋዴዎች፣ እልቂት ነጋዴዎች፣ በሕዝብ መከራ ስቃይ የሚነግዱ እነዚህም ርግብ ሻጮች ናቸው። ርግብ ይህ ብቻ አይደለም። በኖህ ዘመን ርግብ ምንድን ነው ያደረገችው? ያ የጥፋት ውሃ መጉደሉን መቆሙን ያበሰረችው ማን ነች? ርግብ ናት። ያበሰረችው እሷ ነች። የምስራች የሆነውን ወንጌል፣ ተስፋ መንግስተ ሰማያትን፣ ተስፋ ትንሣኤ ሙታንን፣ ተስፋ ትንሣኤ ዘክብርን፣ ተስፋ ራሱ ኢየሱስ ክርስቶስን የሚያበስረውን ያበሰረውን ወንጌልን ተመልከቱ። ለስጋዊ ለደማዊ ፍላጎትና ፍቃድ የሚሸቅጡ እነዚህ ርግብ ሻጮች ናቸው። ርግብ ሻጮች ጌታ በቤተ መቅደሱ እነዚህን ያገኛቸው። እንግዲህ አስቡት፣ በአእምሯችሁ ተመልከቱ። ቤተ መቅደስ ውስጥ እነዚህ ሁሉ ነው ተመልከቱ። ገበያ አድርተው ቤተ መቅደሱን ገበያ አድርተው፣ እነዚህ ብቻ ግን አይደለም። ከርግብ ሻጮቹ፣ ከበሬ ሻጮቹ፣ ከበግ ሻጮቹ ባልተናነሰ ሁኔታ ደግሞ ምን አሉ? ቤተ መቅደሱ ገንዘብ ለዋጮች አሉ። እነዚህ ገንዘብ ለዋጮች የሚባሉት ቅዱስ ቄርሎስ እንደሚነግረን በወቅቱ እስራኤል በሮማውያን ቀኝ ግዛት ስር ነው የነበሩት። በእነሱ ባርነት ነው ተይዘው የነበሩት። የገበያው ገንዘብ ደግሞ መገበያ ገንዘብ ደግሞ የሮማውያን ገንዘብ ነው። እዛ ገንዘብ ላይ ደግሞ ገንዘቡ ላይ ምን አለ? የቄሳር ምስል አለበት። የቄሳር ምስል አለበት። አይሁድ ደግሞ እስራኤል ዘሥጋ ደግሞ ቤተ መቅደስ ውስጥ የሮማውያንን ያ ምስል ያለበትን ገንዘብ ይዞ ቤተ መቅደስ ውስጥ መግባት ቤተ መቅደሱን እንደ ማርከስ ይቆጥሩታል። መባ ለመስጠት ምጽዋት ለመስጠት ሲመጡ እንደ እርኩሰት ቤተ መቅደሱን እንደ ማርከስ ይቆጥሩት ስለነበረ ያን የሮማውያንን ገንዘብ ወደ አይሁድ ገንዘብ ይቀይሩታል። ወደ እነሱ ሸቅል ይቀይሩታል። ከቀየሩ በኋላ ነው ወደ መባ የሚያቀርቡት። ይሄን ቁጭ ብለው የሚሰሩ አሉ። አሁን ዶላር የሚመነዝሩ ወይም ዩሮ የሚመነዝሩ እንደምንለው ማለት ቁጭ ብለው ይነግዳሉ። የሚገርማችሁ ግን ይህን ምንዛሬ የሚሰሩ በቤተ መቅደስ ውስጥ የሮማውያንን ገንዘብ ወደ እስራኤል ገንዘብ የሚቀይሩት ሰዎች ግን ሌዋውያን ካህናቱ ነበሩ። ካህናቱ ነበር የሚሰሩት በቤተ መቅደስ ውስጥ ራሳቸው ካህናቱ። ይሄን ድርጊት በጣም የሚገርማችሁ ይሄን ድርጊት ራሱ ጌታ ገና በ13 ዓመቱ ቤተ መቅደስ ሄዶ ገና በ13 ዓመቱ ቤተ መቅደስ ውስጥ የአይሁድ መምህራንን ለመስማትና ለመጠየቅ ሲሄድ አስተውሎት አይቶታል። ግን በዛን ዘመን አላነሳላቸውም። ቅዱስ ቄርሎስ ምንድን ነው የሚል? ይሄን ጌታ በወቅቱ በ13 ዓመቱ ቤተ መቅደስ ውስጥ እንዲህ አይነት ሸቃጮችና ለዋጮችን እየተመለከተ ለምንድን ነው ዝም ያለው? ስለ ሁለት ነገር ነው። የመጀመሪያው ጌታ ገና የ13 ዓመት ምን ነበረ? ብላቴና ነበር። በአይሁድ ልማድና ስርዓት መሰረት አንድ ሰው ደግሞ ለአደባባይ አገልግሎት የሚወጣው በ30 ዓመቱ ነው። ስለዚህ አንዱ ያን ለመከተል ነው። ሁለተኛውና ዋነኛው ግን ራሳቸው የቤተ መቅደሱ ካህናት ሊቀ ካህናቱ ጭምር በዚህ ድርጊት ላይ የተሳተፉና እንዲህ አይነት ንግድን የሚያበረታቱ ስለነበር ለእነሱ መናገር ከንቱ ነው ብሎ ቆጥሮ ነው። ስለዚህ ዘመኑ እስኪደርስ ጠበቀ። ያስ የሚያጸዳበትን ዘመን ጠበቀ። ስለዚህ ለውጡ ይቀይሩ ነበር። እነዚህ ናቸው። ይሄን በቤተ መቅደስ ውስጥ እነዚህን ካገኛቸው በኋላና ይሄን ሁሉ ካለ በኋላ ምንድነው የሚለን መጽሐፍ? ምን አዘጋጀ ነው? ምን አዘጋጀ? ጅራፍ አዘጋጀ። ያን ካዘጋጀ በኋላ ጌታችንና መድኃኒታችን ኢየሱስ ሶስት ነገሮችን ያደርጋል። ሶስት እርምጃዎችን ወሰደ። የመጀመሪያው በሬ፣ በግ፣ ርግብ ተመልከቱ። በሬውን፣ በጉን፣ ርግቡን አስወጣ ከቤተ መቅደስ ውስጥ አስወገደ። መጀመሪያ ይሄን ያደረገው ተመልከቱ። ርግብ ሻጮችን አላስወጣቸውም። በግ ሻጮችን አላስወጣቸውም። በሬ ሻጮችን አላስወጣቸውም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር ቢኖር በጎቹ፣ በሬዎቹ እና ርግብን አስወጣ።
ለምንድን ነው ግን ለበሬዎቹ፣ ለበጎቹ፣ ለርግቦቹ መግባት ምክንያት የሆኑ ሰዎቹ ናቸው። ግን ከሰዎቹ ይልቅ ምኖቹ ላይ ጨከነ? ተመልከቱ። ምኖቹ ላይ እንስሳቱ። ለምንድን ነው ይህን ያደረገው ጌታ? ስለ ሁለት ነገር። የመጀመሪያው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ የመጣው ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወደዚህ ምድር የመጣው፣ ተመልከቱ፣ የመጣው ለመፍረድ አይደለም። ለመፍረድ ሳይሆን ለማጽዳትና ለመቀደስ በቅድስና ያከብር ዘንድ ስለመጣ እነዛን ዝም አላቸው፣ ተዋቸው። ምክንያቱም የፍርድ ጊዜ የፍርድ ዘመን ስላለ አንዱ ይሄ ነው። ሁለተኛ ስለ አንድ ሰው ነፍስ ይገደዋል። ከእንስሳቱ ይልቅ ሰው ይከብራል። ከመስዋዕት ይልቅ ሰው ይከብራል። ከበጉ መስዋዕት፣ ከርግቡ መስዋዕት፣ ከበሬው መስዋዕት ይልቅ መስዋዕት አቅራቢው ተፈላጊ ነው። እኛ ጋር ግን እንዲህ አይደለም። መስዋዕቱን፣ መባውን፣ ምጽዋቱን ከሚያመጣው ምዕመን ይልቅ ምጽዋቱ ይወደዳል፣ ገንዘቡ ይወደዳል፣ ሀብቱ ይወደዳል። ይህ ሰው በሃይማኖት ነው እየኖረ ያለው፣ በምግባር ነው እየኖረ ያለው፣ ቤተሰቡ እንዴት ነው እያስተዳደረ ያለው ብሎ የሚጨንቀው የለም። ትልቁ ነገር ዋናው ጉዳይ ገንዘብ ነው። አንድ አባት ስማቸውን አልጠቅስም፣ ደቡብ አፍሪካ በኃላፊነት ተሾመው ይኖራሉ እና ሲኖሩ ከዕለታት በአንድ ቀን ከምዕመናን ይገጩና ምዕመናኑ ይሂዱልን ይላል። እኛ አባት ደግሞ እንደው በምንም ታምር የአገሩ ምግብ ሁሉ ሊስማማቸው አልቻለም። መጀመሪያው እሳቸውም ጠልተውታል አገሩ፣ የተስማማቸው ምግብ የለም። ግን ከዛ ውስጥ አንድ ምግብ ተስማምቷቸዋል። የዶሮ ችክን ተስማምቷቸዋል እና እችን ይዘዋታል። እና አንዱ አገልጋይ ይመጣና አባታችን ምዕመናኑ አምፀው መጥተዋል፣ እኚህ ሰው ከዚህ መሄድ አለባቸው እያሉ እየፎከሩ ነው። እንደው ምን እናደርግ ይሻላል እና እሳቸው chicken እየበሉ ነው። አይ ልጄ ዋናው chicken ነው፣ ዋናው chicken ነው፣ ቶ ያኛውን ቶ እንደርስበታለን አሉ። ተመልከቱ፣ አንዳንዴ በጣም ጨካኝ እረኛ ስትሆን በበጎች ላይ ስትጨክን፣ ርኅራኄ ስታጣ ስለሚቀርበው ነገር እንጂ የምትጨነቀው ስለዛ ነፍስ አይደለም የምትጨነቀው። በአንተ ምክንያት ስለሚሰናከለው ስለሚወድቀው አይደለም የምትጨነቀው። ጌታ ግን እንደዛ አልነበረም። ቤተ መቅደሱን ከሞሉት እንስሳት ይልቅ ምንም እንኳን ተመልከቱ ጥፋት ቢያጠፉም ቢበድሉም ቤተ መቅደሱን የንግድ ቤት ገበያ ቢያደርጉም ግን እነሱ ላይ ለመፍረድ አልቸኮለም። ስለዚህ ምን አደረገ? እንስሳቱን አስወጣ። እንስሳቱን አስወጣ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ውስጥ የነበሩትን እንስሳት ሲያስወጣ ለእኔና ለእናንተ አንድ ነገር እየነገረን ነው። ተመልከቱ፣ እኛ አካለ ክርስቶስ ነን። ቤተ ክርስቲያን አካለ ክርስቶስ ነች። ቤተ መቅደስ የተባለው የኔና የእናንተ ሰውነት ነው። ቤተ መቅደስ የተባለው እኔና እናንተ ነን።
ቤተ መቅደስ የተባለው የእናንተ ልቦና ነው። ቤተ መቅደስ የተባለው የኔና ሰውነት ነው። ቤተ መቅደስ ከተባለው ሰውነታችሁ፣ ቤተ መቅደስ ከተባለው ሕሊናችሁ፣ ቤተ መቅደስ ከተባለው ልቡናችሁ ግብረ እንስሳን፣ እንስሳዊ ጠባይን፣ እንስሳዊ ማንነትን፣ እንስሳዊ ስራን አስወግዱ፣ አስወጡ፣ አውጥታችሁ ጣሉ ሲል ከቤተ መቅደሱ እንስሳቱ ጠራርጎ አስወጣ። እንስሳዊ ግብርን፣ እንስሳዊ ጠባይ። አንዱ እኮ ተመልከቱ፣ ከእንስሳዊ ጠባያት ከእንስሳዊ ግብር አንዱ ጭካኔ ነው። ጭካኔን አስወግዱ። ግጭት ነው፣ ደመነፍሳዊ ግጭት ነው። ግጭትን አስወግዱ፣ ጠብን አስወግዱ ሲል እንስሳትን አስወግዱ። ከዛ ቀጠለ። ያን ብቻ በሁለተኛ ደረጃ ምን አደረገ ጌታ? ለዋጭ ገንዘብ የለዋጮቹን ገንዘብ አፈሰሰ፣ ገበታዎቻቸው ገለበጠ። ያ የፈሰሰው ገንዘብ፣ ያ የተገለበጠው ገበታ፣ ያ ገንዘብና ገበታ የስግብግብነት ምሳሌ ነው። የፍቅረ ነዋይ ምሳሌ ነው። እናንተ ክርስቶሳውያን ከሆናችሁ፣ የክርስቶስን ፍቃድ የምትፈጽሙ ከሆነ፣ በሱ መንገድ የምትጓዙ ከሆነ ስግብግብነትን ከውስጣችሁ አውጥታችሁ መንግላችሁ ጣሉ። የገንዘብን ፍቅር ከውስጣችሁ አውጥታችሁ ጣሉ ሲሉ ገንዘባቸውን አፈሰሰባቸው። ከዛ በሶስተኛ ደረጃ ያለውን የመጨረሻ የኔም ማጠቃለያ ምንድን ነው ያለው ጌታችን? እነዚህን ርግቦች ከዚህ ውሰዱ ካለ በኋላ ምን አለ? የአባቴ ቤት የንግድ ቤት አይደለም። ማጠቃለያ ተመልከቱ። የነገር ሁሉ ማጠቃለያ ያደረገው ምንድን ነው ያደረገው ጌታችን? ይህ ቤት የአባቴ ቤት የንግድ ቤት አይደለም። በጣም እኮ ይደንቃል። ለምንድን ነው የአባታችሁ ቤት አላለው? ለምንድን ነው የአባታችን ቤት ያላለው? የአባታችሁን ቤት አላለም። እንደገና ደግሞ የአባታችን ቤት አላለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የአባታችሁ ቤት የአባታችን ቤት ሳይል የአባቴን ቤት ያለበት ምክንያት ሶስት ነው። ሶስት ነው ያለበት ምክንያት። የመጀመሪያው የእሱ ልጅነት ተመልከቱ። የእሱ ልጅነት ከኛ ልጅነት ነው። የኛ ልጅነት የጸጋ ልጅነት ነው። የእሱ ልጅነት የባህሪ ልጅነት ነው። ተመልከቱ። የእሱን የባህሪ ልጅነት ከኛ የጸጋ ልጅነት ሲለይ ምን አለ? የአባቴ ቤት አለ። የአባቴ ቤት። ሁለተኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ በባህሪ ተመልከቱ፣ በባህሪ ከባህሪ አባቱ ከአብ ጋር ተመልከቱ እኩል መሆኑን በባህሪ የሚተካከል መሆኑን ለመግለጽ የአባቴ ቤት አለ። ሶስተኛ ምክንያቱም አይሁድ ያጉረመርሙ ነበረ። ማን ስለሆንክ ነው አንተ ሊቀ ካህን አይደለም፣ ሌዋዊ ካህን አይደለም፣ እንዴት ማን ስለሆንክ ነው ጅራፍ አንስተህ ቤተ መቅደሱን እንዲህ የምታዋረደው ብለው በጣም ተቆጥተው ነበር። ስለዚህ ምንድን የቤቱ ባለቤት እሱ መሆኑን ቤተ መቅደሱ የእሱና የአባቱ ቤት መሆኑን ሲገልጽ የአባቴ ቤት አለ፣ የአባቴ ቤት አለ። በስልጣን በኃይል ቤተ መቅደሱን እያጸዳ ባጭሩ ይህ ቤተ መቅደስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያጸዳው ያከበረው ቤተ መቅደስ ሁለት ነገሮችን ይነግረናል። አንድ ለቤተ ክርስቲያን፣ አንድ ለኛ። ይህን ጠቅሼ ላጠቃልል። እንደ ቤተ ክርስቲያን ተመልከቱ። ቤተ ክርስቲያን አንዲት ቅድስት ሐዋርያዊት ኩላዊት የሆነችው ቤተ ክርስቲያን ተመልከቱ፣ ከምድራዊ ፍቃዳትና ፍላጎቶች መጠበቅ እንዳለባት ሲገልጽ ቤቱን አጸዳ። ከየትኛውም አይነት ምድራዊ አስተሳሰብ፣ ከፖለቲካ ሊሆን ይችላል፣ ከዓለማዊነት ሊሆን ይችላል፣ ከስጋዊ ፍቃዳት ሊሆን ይችላል። ከየትኛውም ተመልከቱ፣ ከየትኛውም ምድራዊ ፍላጎትና ፍቃድ ነፃ ከብራ ተጠብቃ መኖር እንዳለባት ሲገልጽ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱ አጸዳ። ሁለተኛው ቤተ መቅደስ የተባልነው እኛ ነን። ቅዱስ ጳውሎስ እንዳለው እያንዳንዳችን ቤተ መቅደስ ነን። ቤተ መቅደስ እንደመሆናችን መጠን ህሊናችን ልቡናችን ከምድራዊ ሐሳቦች፣ ከጥላቻ፣ ከዘረኝነት፣ ከበቀል፣ ከመገፋፋት፣ ከመጠላላት፣ ጥላቻን፣ ዘረኝነትን፣ ቂምን፣ በቀልን ቤተ መቅደስ ከተባለው ሰውነታችን፣ ህሊናችን፣ ልቡናችን ማጽዳት እንዳለብን ሲነግረንና ሲያስተምረን ቤተ መቅደሱን አጸዳ። ስለዚህ ወገኖቼ የቤተ መቅደሱ ገበያ የነፍስ ገበያ ነው። የቤተ መቅደሱ ገበያ የሕይወት ገበያ ነው። የቤተ መቅደሱ ገበያ የሃይማኖት ገበያ ነው። እሱን ነው ልናጸናው፣ እሱን ነው ሊዘን የሚገባው እንጂ ትላንት ጌታችንና መድኃኒታችን ኢየሱስ ክርስቶስ ያጸዳውን ጉድፍና አደፍ ወደ ቤተ መቅደሱ ማምጣት የለብንም። እግዚአብሔር አምላክ ይርዳል። እግዚአብሔር ቸርነት የእናታችን ቅድስት ድንግል ማርያም አማላጅነት ከሁላችን ጋር።
በመምህራችን ላይ አድሮ የመከረን ያስተማረን ልዑለ ባሕርይ ቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ የተመሰገነ ይሁን።